On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ጉዳዮቻችን እንሂድ። ቀዳሚ ጉዳይ የምናደርገው የተጫዋቾችን የዝውውር ጉዳይ ነው። ይህ የክረምት የተጫዋቾች የዝውውር መስኮት በእንግሊዝ ፕሪምየር ሊግ ታሪክ ታይቶ የማይታወቅ የሚል ስም እየተሰጠው ነው። ምክንያት አላቸው። ለምንድን ነው ታይቶ የማይታወቅ የተባለው? የዝውውር መስኮቱ ሊዘጋ አሁን 49 ያህል ቀናቶች ይቀሩታል። በዝውውር መስኮቱ ሰኔ ወር መከፈት እና እስካሁን ድረስ በተካሄደው ሂደት ላይ የፕሪሚየር ሊጉ ክለቦች እያደረጉ ያሉት ተሳትፎ፣ በተሳትፏቸው ደግሞ እያወጡት ያሉት የዝውውር ወጪ እጅግ በጣም ከፍተኛ ነው። ታይቶ በማይታወቅ መጠን፣ ያ ማለት ከዝውውር መስኮቱ የመከፈቻ ቀን አንስቶ የዝውውር መስኮቱ ሊዘጋ 50 ቀን እስኪቀረው ድረስ በፕሪሚየር ሊጉ ክለቦች እስከ ዛሬ ድረስ በጣም ብዙ ወጥቶ የሚያውቀው 2022 ላይ ነበር። 2022 ላይ 800 ሚሊዮን አወጡ። ገና 50 ቀን እየቀረው የዝውውር መስኮቱ ሊዘጋ ማለት ነው። እና ያኔ ጉድ ተባለ። አሁን ግን በጣም የሚገርመው ገና የዝውውር መስኮቱ 50 ቀን ሲቀረው ድረስ የተከናወኑትን ዝውውሮችና ለዝውውሮቹ የወጡትን ወጪዎች ሲደምሯቸው 1 ቢሊየንን አልፈዋል። ይሄ ያልተለመደ ያደርገዋል። አዲስ ታሪክንም እንደዚሁ እንዲሰሩ አድርጋቸዋል። 1.03 ቢሊየን ፓውንድ የፕሪሚየር ሊጉ ክለቦች እስካሁን ድረስ ለዝውውሩ ያወጡት ወጪ ነው። ይህንን ስንል የዝውውር መስኮት ዘንድሮ ከባለፉት ጊዜያቶች ይልቅ በተለየ መንገድ ነው አገልግሎት የተሰጠበት። ለምን ያልን እንደሆነ የመጀመሪያው ምክንያት የሚሆነው የዝውውር መስኮቱ ሰኔ ላይ ተከፈተ። ይሄ በዓለም የክለቦች ዋንጫ ምክንያት ከዛ ለተወሰኑ ቀናት ቆየ፣ መልሶ ተዘጋ፣ ደግሞ ትንሽ ቆይቶ እንደገና ተከፈተ። ይሄ ምናልባት አሁን በዘንድሮ የገበያ ሂደት ላይ ትልቅ ተጽዕኖን አሳድሮ ይሆናል የሚል የባለሙያዎቹ አስተያየት ስላለን፣ ምክንያቱም ዓለም ዋንጫ ላይ የሚገቡ ክለቦች ኢንቨስትመንቱ ላይ ወይም ተጫዋች ዝውውር ላይ ለመበርታት ተገደዋል። ለእነሱ ተብሎ የተከፈተው መስኮት ደግሞ ሌሎቹም ተጠቅመውበት ተጫዋቾቻቸውን አስመዝግበዋል፣ አዳዲስ ዝውውሮችን አከናውነዋል ነው። እዚህ ላይ እንደ ሁለት መሰረታዊ የሚነሱ ምክንያቶች አሉ። እነዚህ ሁለት ምክንያቶች ምንድን ናቸው? የመጀመሪያው ለምንድን ነው የፕሪሚየር ሊጉ ክለቦች መጣደፍ የፈለጉት ለሚለው ጥያቄ ያሉትን ምክንያቶች ነው የምነግርሽ። አንድ፣ lately ወይም ወደ መጨረሻው አካባቢ ከሚኖር መሯሯጥ ራስን ለመጠበቅ፣ የመጨረሻ ሰዓት ሩጫ እንዳይሆን። የመጨረሻ ሰዓት ሩጫ ሲሆን አንድ የገበያውን ዋጋ ተረጋግቶ የመወሰን አቅም የምታጭበት ስለሚሆን፣ የገበያውን ዋጋ ሻጭ ይበልጥ ለመወሰን ጉልበት ስለሚያገኝ፣ ይሄ ማለት ምን ማለት ነው? የዝውውር መስኮቱ ተዘጋ፣ የውድድር ዓመቱ ሊጀመር ነው። ስለዚህ ይህንን ክፍተቴን ይዤ ልገባ ነው እያለ የመጠነኛ ቢሆን የመጨነቅ ስሜት ውስጥ ያለ ክለብና ግፋ ቢል ልጁን ሊያቆየው ብቻ በሚገደድ ክለብ መካከል የሚኖረው ተመሳሳይ panic የማድረግ ስሜት አንድ አይነት ይሆናል ብለን አናስብም መቼም አይደል? ሻጭ ይረጋጋል፣ ገዢ ይቻኮላል። ሳይዘጋ ብለሽ የምትሄጅበት መደብር የለ አዎ።
አለ እንጂ።
ስለዚህ ልክ ከመዘጋቱ በፊት ብትደርሺ ቀደም ብለሽ ደርሰሽ ቢሆን ኖሮ ተው እንጂ ይሄ ነገር ትንሽ ጨመረ ነበር ከባለፈው ምናምን ምናምን እያልሽ ልታወሪ
ያልተመረጠ ዕቃ ሁላ ታገኛለሽ።
የኔ ወንድም ልዘጋ ነው ይልሃል።
መጀመሪያ ከሄድክ ሳይመረጥ ትደርሳለህ።
አዎ፣ ሳይመረጥ ትደርሻለሽ።
ሊያልቅ ሲል ምራጭ ላይ ነው የምትደርሰው።
እንደዛ ምናምን ልትይ ትችያለሽ። እና አሁን ይሄ last minute ላይ rush አድርገሽ ከሆነ ግን ያ እድል የለም ነው። ስለዚህ ለተጫዋቾች ዝውውርም ተመሳሳይ ነው። በዚህ በመቻኮል ስሜት ውስጥ እንዳይሆንባቸው ፈልገዋል ነው። ሁለተኛው አብዛኞቹ አሰልጣኞች አዳዲስ ተጫዋቾችን ወደ ቡድናችን ማምጣታችን የማይቀር ከሆነ ከነባር ቡድኑ ጋር አብሮ ከሚቀጥሉ ተጫዋቾች ጋር ሰፊ የመተዋወቅ፣ ሰፊ የመዘጋጀት እና የ pre-season ኑ የዝግጅት አካል እንዲሆኑላቸው ይፈልጋሉ። ውድድር ተጀምሮ በፕሪሚየር ሊጉ ውጤት እያጣሽ በአዲስ ተጫዋቾችና በነባር ተጫዋቾች መካከልን ኬሚስትሪ ለመፍጠር ወይም ውህደት ለመፍጠር ከመሞከር ይልቅ አሁኑኑ ዝውውሩ አልቆ አዳዲሶቹ ተጫዋቾች ከነባሮቹ ተጫዋቾች ጋር ሰፊ የዝግጅት ጊዜ እንዲኖራቸው ማድረግ፣ አዳዲሶቹ ተጫዋቾች ለሚቀላቀሏቸው ቡድኖች እና በቡድኖች ውስጥ ላሉ አሰልጣኞች ሀሳብ የመላመጃ የመተዋወቂያ ጊዜ እንዲኖር ማድረግ ይሄ ነው። ስለዚህ ሁለት ሶስት ነገሮች አነሳን። አንድ የዓለም የክለቦች ዋንጫ መኖሩ፣ ሁለት ከችኮላ ለመላቀቅና ሶስት የዝግጅቱ አካል እንዲሆኑ አዳዲሶቹ ተጫዋቾች በመፈለጉ ነው። ይሄ ደግሞ በጣም ይረዳል።
ልክ ነው። ቀድሞ ስራን የመጨረስ ፍላጎት በጣም የተስተዋለ ይመስለኛል። አዎ፣ በተለይ የመጀመሪያዎቹ ከ10 ቀናት በተለየ ሁኔታ የተከፈተው ለዓለም ዋንጫው ተብሎ እዛ ላይ ማንቸስተር ሲቲ፣ ሊቨርፑል በጣም ተሳትፎ ያደረጉበት ነው የነበረው እና ማንቸስተር ሲቲ ከዛ በኋላ በሁለተኛው የዝውውር መስኮት ላይ ብዙም ከዝውውር ጋር በተያያዘ ስሙ እየተነሳ አይደለም። የሚያስፈርማቸው ተጫዋቾችንም በተመለከተ ቀድሞ ስራውን እንደጨረሰ ነው የተወራው። ስለዚህ የክለቦቹ አጠቃላይ ዝግጅትና ቀድሞ ተጫዋቾችን ማስፈረም የፈለጉት ለምንድን ነው የሚለው ቅድም የዘረዘርናቸውን ምክንያቶች እንድናስቀምጥ ያደርገናል። ሁለተኛ ደግሞ ምንድን ነው የሚነግረን የሚለውንም ትንሽ የሚያስወራ ይመስለኛል። ለሚቀጥለው የውድድር ዓመት ክለቦቹ ከዝውውር ጋር በተያያዘ ያሳዩት በጣም ጠንካራ ተሳትፎ ምንድን ነው የሚነግረን
መጪው የውድድር ዓመት ላይ እያንዳንዱ ክለብ ያለውን ፍላጎት፣ እያንዳንዱ ክለብ ማሳካት ምን ፈልጓል፣ በውድድር ዓመቱ ላይ ጎልቶ የመውጣት ፍላጎታቸውን በደንብ አድርጎ ያሳያል። ይሄ ደግሞ ሊጉን የበለጠ ጠንካራ ፉክክር የሚደረግበት የማድረግ አቅም አለው። ለዛ ነው 2025/26 የእውነት ለመናገር በጣም ያጓጓል የምንለው። ቼልሲን አይተናል። ስለ ሊቨርፑል ያለን መረጃ፣ አርሰናል ቤት የምናያቸው ለውጦች፣ ሲቲ ላይ ያለው ቁጭት ስሜት፣ እነ ኒውካስል ዩናይትድ ሊያደርጉ እየተዘጋጁ ያሉት ነገር በሙሉ እጅግ በጣም የሚደንቅም እጅግ በጣም መጪውን የውድድር ዓመት በጉጉት እንድንጠብቅ የሚያደርግ ነው። እናም 1.03 ቢሊየን ፓውንድ እስካሁን ድረስ ገና ያወጡት ነው።
ገና 49 ቀን እየቀረ ማለት ነው። በጣም ብዙ ትልልቅ ዝውውሮችን አይተናል። እንዲሁም በፕሪሚየር ሊጉ ታሪክ ሁለተኛው ትልቁ ዝውውር የተከናወነበት ነው የፍሎሪያን ቨርትዝ ማለት ነው። ስለዚህ ከዚህ ቀጥሎ የሚኖሩት ምናልባት ያን ያክል ከፍ ያለ ገንዘብ የሚወጣባቸው ናቸው፣ የተለየ ሪከርድ ይኖራል የሚለውን የምንጠብቅ ይሆናል። ግን እስካሁን ባለው ሁኔታ ማን ነው ብዙ ገንዘብ ያወጣው ለተጫዋቾች?
ነው።
ልክ ነህ። ቼልሲ ነው። ቼልሲ አሁን ዝም ብለን እኔ ብዙ ከዝውውር ጋር በተያያዘ በጣም ከፍተኛ እንቅስቃሴ እያደረገ ያለው ክለብ ማን ነው ቢባል አሁን ባለው ሁኔታ አርሰናል ነው። ግን አርሰናል ተጫዋቾችን በማስፈረም እና ገንዘብ በማውጣት ረገድ እስካሁን ድረስ የሚቀመጥበት ደረጃ ከሰንደርላንድ ሁሉ በታች ሆኖ ሳየው በጣም ገረመኝ። እኔም ብዙ ያወጣ ነበር
የመሰለኝ። ሰንደርላንድ አምስት ተጫዋቾች አስፈርሟል።
አዎ፣ እና 100 ነው ያወጣው፣ 100 ሚሊዮን ፓውንድ አውጥቷል። አንደኛ እንዳልከው ቼልሲ ነው፣ 211 ሚሊዮን ፓውንድ አውጥቷል። ከዛ ሊቨርፑል ነው 185፣ ከዛ ቶትናም 122፣ ማንቸስተር ሲቲ 113፣ ሰንደርላንድ 100፣ ከዛ አርሰናል 76 ነው። በዚህ ደረጃ መሰረት ነው የሚቀመጡት። ይሄ እስካሁን እንግዲህ ብዙ ገንዘብ ያወጡ የሚመስለን ክለቦችም እስካሁን ብዙ አላወጡም፣ ግን ከዚህ በኋላ ብዙ ገንዘብ ሊያወጡ ይችላሉ የሚለውንም አብሮ ሊያሳይ ይችላል ብዬ ነው።
መልካም፣ ልክ ነው፣ ትክክልም ነው። ቁጥሮቹ ይህንን ይመስላሉ። ይሄ ጊዜያዊ ቁጥር ነው። ገና በሚቀጥሉት 49 ቀናት ዛሬ፣ ነገ፣ ከነገ ወዲያ የሚፈጸሙ በጣም ትልልቅ ዝውውሮች አሉ። Pipeline ላይ ያሉ፣ ለመጠናቀቅ የተቃረቡ፣ ስምምነት ላይ የተደረሰባቸው፣ የሕክምና ምርመራ አድርገው የጨረሱ፣ ኮንትራቱ እስኪፈረም ድረስ ሰበር ዜናው የሚጠበቅባቸው በጣም ብዙ ዝውውሮች አሉ እና ይሄ እንዳለ ሆኖ አንድ ትላንትና ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ ከተላኩ መልእክቶች መካከል አንደኛው ብዙዎቻችሁ ይላል፣ ራሱን ገለልተኛ አድርጎ፣ ብዙዎቻችሁ የአርሰናልን የዝውውር ተሳትፎ ቡድን መገንባት ትሉታላችሁ፣ ለእኔ ግን የሚታየኝ ቡድን ማፍረስ ነው አለ። እዚህ ላይ እንድንወያይበት ፈልጌ ነው።
አሪፍ ነው። ብዙ ተጫዋች እያስፈረመ ነው የሚለውን ሀሳብ በመያዝ ሰዎች እንዲህ ያለ ስጋት እንዳላቸው ሲናገሩ እኔም ሰምቻለሁ።
ግን እንደዛ ነው ወይ? በትክክል የአርሰናል ሀሳቡ ገብቶናል ወይ? አሁን እንደ ጋላስ ሆነን ሳይሆን እንደ ራሳችን ሆነን እናውራ።
እውነትን እኮ ጋላስ ስትል በጣም ነው የገረመኝ። በጣም ብዙ የአርሰናል ደጋፊዎች ከፍተኛ ተቃውሞ እያሰሙ ነው። እሱ በሰጠው አስተያየት ላይ ትላንት አቅርበነዋል በዩቲዩብ ቻናላችን ላይ።
እሱም ፈርቷል፣ እንዳያጠቁኝ ሁሉ ብሎ ፈርቷል። Anyways የጋላስን ትንሽ እንድታወሪበት ፈልጌ ነው፣ በሰበብ ማስገባቴ ነው። እኔ ግን ወደ አርሰናል ስንሄድ ልክ ነው። አርሰናል ከበጣም ብዙ ተጫዋቾች ጋር ስሙ እየተያያዘ እየተነሳ ነው ያለው። በጣም በርከት ያሉ ተጫዋቾችን በዚሁ የዝውውር መስኮት ወደ ቡድኑ የመቀላቀል ጫፍ ላይ ይገኛል። ይህንን fact መጀመሪያ እናስቀምጥ። እስካሁን ድረስ ኬፓ አሪዛባላጋ፣ ዙቢሜንዲ እንደዚሁም ደግሞ ክርስቲያን ኖርጋርድ የአርሰናል ተጫዋቾች ሆነዋል። የማድዌኬ ዝውውር almost አልቋል። ዮኬሬሽ አርሰናልን ይቀላቀላል። ማስኩዌራ እንደዚሁ አለቀ። አሁን ሶስት already የፈረሙና በአርሰናል ማሊያ ሆኖ ለሚዲያና ለአርሰናል ደጋፊዎች የተዋወቁ ተጫዋቾች አሉ። ሶስት ደግሞ ሰሞኑን ሰበር እየተባለ በሚነገር ዜና የአርሰናል ተጫዋቾች ይሆናሉ። ስድስት። አርሰናል እዚህ ላይ ያበቃል ወይ ብለን ብንጠይቅ no፣ የማብቃት ምልክት የለውም። ምን እያሰበ ነው የተባለ እንደሆነ የኢዜ ዝውውር ላይ መስራቴን አላቆምኩም እያለ ነው። ኢዜም እንደዚሁ የሚገባ ከሆነ ሰባት ይሄዳል። A little bit ን የምጠራጠረው ነገር ምንድን ነው? የሮድሪጎ ዝውውር ያልቃል አያልቅም? It's hard አሁን ለመናገር፣ የእውነት ለመናገር ግን ግድ የለም፣ ሮድሪጎን ለጊዜው እንደነ ኢዜ ጠንከር ያለ ስላልሆነ፣ እንደ ዮኬሬሽ፣ አሁን የጠሯቸው ሶስቱ ተጫዋቾች ዮኬሬሽ አለ፣ ማዱዌኬ አለ፣ እንደዚሁም ደግሞ ማስኩዌራ አሉ። እነዚህ ተጫዋቾች ደግሞ ኦልቁም አልቀዋል። ስለዚህ ሰባት እንበለው። አሁን አርሰናል ሰባት ተጫዋቾች ሲያፈርስ almost ከሜዳ ላይ ከሚገቡ ተጫዋቾች ሶስት ብቻ ቀሩ ማለት ነው። አንድ ሙሉ outfield players ከ11ዱ አራት ብቻ ቀሩ፣ አንዱ ኬፓ በረኛ ስለሆነ። ይሄ ማለት ከ half በላይ፣ ከ50% በላይ outfield players እያስፈረምሽ ነው በተለያዩ ቦታዎች ላይ። ይሄንን ይመስለኛል ይህ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ተከታታይ በስጋት እንዲያየው ያደረገው። አሁን እነዚህ ተጫዋቾች በምን ዓላማ መጡ ወይም በእነዚህ ባስፈረማቸው ተጫዋቾች ዙሪያ አርሰናል ያለው ሀሳብ ምንድን ነው ብለን እንረዳለን። እሱ ነው ቁልፉ። አሁን ለምሳሌ በየመጫወቻ ቦታዎቻቸው ላይ ነባር የሚባሉ የአርሰናል ተጫዋቾች አሉ። አሁንም ከቶማስ ፓርቴና ከጆርጊኒዮ በቀር officially፣ የታይሬኒን እኔ አልጠራውም፣ አንቺ እንዳጠሪው ብዬ ነው። እነዚህ አይነት ተጫዋቾች ናቸው officially departed የሆኑት። ስለዚህ እነሱ መተካታቸው ግድ ነው። ማፍረስ አይደለም ይሄ። አሁን አንደኛው መልስ ይሄው ነው። ማፍረስ አይደለም ይሄ። ቶማስ ፓርቴ በሌለበት፣ ጆርጊኒዮ በሌለበት የእነሱ ቦታ void ሆኖ ወይም ክፍት ሆኖ መቆየት ስለማይችል ዙቢሜንዲና ኖርጋርድ አርሰናልን ተቀላቅለዋል። ስለዚህ ከሰባቱ ተጫዋቾች፣ አርሰናልን የተቀላቀሉ ተጫዋቾች ሁለቱ በምን ምክንያት እንደመጡና ያ ቦታ ክፍት ስለተደረገ ሁለቱን ተጫዋቾች በመልቀቅ ክፍት የተደረገው ቦታ ላይ ሚና አላቸው፣ ስራ አላቸው፣ አገልግሎት አላቸው። ማፍረስ አይደለም ይሄ። ጆርጊኒዮ ሄዷል፣ ቶማስ ፓርቴ የለም። እዛ ቦታ ላይ ምንም አይነት ክፍተት መኖር ስለሌለበት እንደ defensive midfielder፣ እንደ 6 ቁጥር ተጫዋች ሆኖ መጥተዋል እነዚህ ልጆች። ዙቢሜንዲ ቀጥታ ገቢ ነው። ኖርጋርድ ተራ ጠባቂ ነው። መሃሉ ላይ አንድ ተጫዋች ጨምሯል። ይሄ ደግሞ ለአርቴታ ተጫዋቾች ብዙ ጊዜ የሚሉትን አገላለጽ ልንጠቀም የምንችልበትን አይነት ስሜት የሚፈጥር ነው። A dream come true ነው። አርቴታ ይሄንን ልጅ መፈለግ ከጀመረ ቆይቷል። አርቴታ የመሃል ክፍሉ ላይ ዙቢሜንዲን ጨምሮ ጠንካራ የመሃል ክፍል ከነበረውም በላይ ጠንካራ እንዲሆንለት መመኘት ከጀመረ ቆይቷል። ከዛ ውጭ ያሉትን ስንወስድ በቀጥታ እንደመጣ የዋናው ቡድን ዋና አገልጋይ ሊሆን የሚችለው ማን ነው? ዮኬሬሽ። ይሄ ያው ምንም ዲፒሽ እንዲህ እንዳለው ፍለጋው አያልቅም ወይ ተብሎ አርሰናል ደጋፊ የሚነጫነጭበት አይነት ነገር እኮ ነበር። አርሰናል natural striker ነበረ ወይ? 9 ቁጥር ቦታ ላይ የሚጫወት፣ ስራው ዋና ግብሩ ጎል ማግባት የሆነ ተጫዋች ነበረ ወይ ስትይ የለም። ካይ ሃቨርትስ አርሰናልን ሲቀላቀል 9 ቁጥር ቦታ ላይ እንዲጫወት ተብሎ እኮ አይደል። ሜሪኖ እኮ በ makeshift እኮ ነው 9 ቁጥር ቦታ ላይ እንዲጫወት የተደረገው። ስለዚህ ከኦቢሜያንግ በኋላ በአርሰናል በአርቴታ ቆይታ፣ የአርቴታ የአርሰናል ቤት ቆይታ ወደ 5 ዓመት ከ6 ወር አካባቢ ሆኖታል። በዚህ ውስጥ ለሶስተኛ ጊዜ ነው አጥቂ ሲያስፈርሙ፣ ያውም ሀቨርትስን አጥቂ ካል ነው። ባለፈው ስናነሳ እንደነበረው የአርቴታ የዝውውር ትኩረት የት ቦታ ላይ ለሚጫወቱ ተጫዋቾች ነው ስንል አማካይ ቦታ ላይ ለሚጫወቱ፣ ተከላካይ ቦታ ላይ ለሚጫወቱ ተጫዋቾች ሶስት አራተኛ የአርሰናል ዝውውር እዛ አካባቢ ነው። መስመር ተጫዋቾች፣ ስድስት በረኛ አስፈርሞ እኮ አጥቂ የለውም እያልን ነበር አይደል? ስለዚህ ይህንን ልጅ ዮኬሬሽን ወደ ቡድኑ ማምጣት ቡድን ማፍረስ ሳይሆን በዚሁ ሚና በሚታወቅ ሌላ ተጫዋች ያልተያዘን ቦታ ቦታው ለሚገባው አጥቂ መስጠት ነው። How come ይሄ ማፍረስ እንዴት ሊሆን ይችላል? ከዛ በኋላ ያለውን ነገር እንነጋገራ። ማዱዌኬ እንደመጣ ቡካዮ ሳካን ያስቀምጣል ተብሎ እኮ አይጠበቅም። ቡካዮ ሳካ አንድ ነገር ቢሆን ግን ማዱዌኬ አለልኝ ለማለት ነው አርሰናልን እንዲቀላቀል በዋናነት የተደረገው። ምክንያቱም ልጁ predominantly የሚጫወተው በቀኝ መስመር በኩል ስለሆነ በቀኝ መስመር በኩል ደግሞ ማዱዌኬ በሳካ level አሁን የምትጠሪው ተጫዋች አይደለም። አርቴታ ከዚህ ልጅ ትልቅ አገልግሎት ማግኘት ችሎ በሳካና በማድዌኬ መካከል ፉክክር የሚደረግ ከሆነ it's a plus፣ ማፍረስ አይደለም። ሳካ ሲጎዳ ሽብርክ የሚል አርሰናል ግን አይኖርም ነው አሁን። ይሄ እንዴት ነው ማፍረስ የሚሆነው? ይሄማ ምርጥነት ነው። ምንም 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 ጥያቄ እኮ የለውም። More strong የምትሆኝበት ነው። ተጋላጭ የማትሆኝበት። በእግር ኳስ ውስጥ ላይቀሩ የሚችሉ ነገሮች አሉ። Suspend መደረግ ላይቀር ይችላል። ተጫዋቾች በቀይ ካርድ ሊወጡ ይችላሉ። ባለፈው የውድድር ዓመት አንዱ አርሰናል ላይ ስናነሳ የነበረው አርሰናል ልጆቹ ላይ ስለ ዲሲፕሊን መስራት አለበት። ምክንያቱም በቀይ እየወጡ እየጎዱት ነው። በቀይ በወጡባቸው ጨዋታዎች ላይ ሁለት ሁለት ነጥብ ብዙ ጊዜ ጣሉ። ይሄ ደግሞ finally difference ይፈጥራል ስንል ነበር። ዳኛው ልክ ነው፣ ዳኛው ልክ አይደለም፣ እሱ ሌላ issue ሆኖ ግን ተጫዋቾች በቀይ ካርድ ሲወጡብሽ ሽብርክ የምትይ፣ ፍርስ የምትይ፣ exposed የምትሆኝ መሆን የለብሽ። Hamstring ሳካ ሲባል እሱ ከሚያመው በላይ ጨዋታውን የሚያይ የአርሰናል ደጋፊ በስጋት የሚታመምበት፣ የሚደነገጥበት፣ ከተፎካካሪነት ውጭ ወጣን የሚል ስሜት የሚያዝበት አይደለም ወይ ነው። ገብቶሻል?
አዎ፣ በጣም።
እሱን ነው ማስቀረት የተያዘው። ይሄ መጠንከር እንጂ መፍረስ አይደለም ነው። ይሄ የኔ አረዳድ ነው። ማድዌኬን ብትይ ማለት ነው። ማዱዌኬ፣ ኖርጋርድ፣ ማስኩዌራ፣ አሁን ኖርጋርድ ብትይው ሲፈለግ ነው የሚገባው። For every game ሳካን አያሰልፍም። አሁን ማዱዌኬ ይህንን ስራ ሊሰራ ይችላል። ጨዋታ እየተመረጠ ይሰጠዋል። ውድድር እየተመረጠ ይሰጠዋል። ካራባኦ ካፕ ላይ ሊሰጠው ይችላል። ሳካ አንድ ነገር ሲሆን ready የሆነ stand by የሆነ ሰው አለኝ ይላል። በአርኔ ስሎት ቀናው ያለው በዚህ አይደል እንዴ? አርኔ ስሎት ዞር ሲሉ ያሏቸው አማራጭ እኔ የለኝም እና በደንብ ነው የቀናውታ ምናምን ያለው እኮ አርቴታ እኮ ለዚህ ነው፣ ለሌላ እኮ አይደለም።
That was the point። ሌላ ምንም ነገር የለም። ግን ጥሩ ነገር እነዚህም ልጆች ይህንን ተቀብለው ነው አርሰናልን የተቀላቀሉት አብዛኞቹ። ኖርጋርድ የሆነ ነገር ከተፈጠረ ይገባል፣ ያውቀዋል እሱ። ቢቻል አርሰናል ልሁን እንጂ ምንም ችግር የለውም ብሎ ነው። ምንም እኮ ጥያቄ የለው።
ኬፓም ይህንን ተስማምቶ ነው።
ኬፓም ዴቪድ ራያ እያለ የመጀመሪያ ተሰላፊነትን ሊወስድ የሚችልበት እድል ጠባብ ነው። ግን ሌላው አንድ ነጥብ ማነሳው አለ። ማስኩዌራን ብትይ ማጋሌሽ የሆነ ነገር ቢሆን 51 ጨዋታ ተጫውቷል last season ላይ። ማን ነው? ሳሊባ።
ሳሊባ።
ሳሊባ 51 ጨዋታ ተጫውቷል። ያኛው 42 ጨዋታ ተጫውቷል። ማስኩዌራ ደግሞ ለቫሌንሲያ 41 ጨዋታ ተጫውቷል። ስለዚህ አሁን አንድ ተጫዋች ቢጎዳ፣ አንድ ተጫዋች የሆነ ነገር ቢሆን፣ ማጋሌሽ የተጎዳው ቢሆን ኪዮረን እንዳስገባው ማስኩዌራን ደግሞ ማስገባት ይችላል። ይሄ ሁለት ጥቅም አለው፣ ሶስት ምናልባት። አንድ፣ ለዋና ዋና ለምትያቸው ተጫዋቾችሽ የመገልገያ ጊዜን የመምረጥ እድል ይሰጥሻል። ፕሪሚየር ሊግና ቻምፒዮንስ ሊግን በእነዚህ ገፋዋለሁ ማለት ይቻላል። በዋናዎቹ በአይነኬዎቹ እስከ ዛሬ ድረስ ይዘሻቸው በመጣሻቸው፣ አርሰናልን ለዋንጫ ተፎካካሪነት አቅርበውታል ለምትያቸው እነዚህ ልጆች ወደ ዋንጫ ድል ያደርሱኛል ብለሽ ይዘሻቸው ለመጣሻቸው ተጫዋቾች ያንን እየሰጠሽ ልትቀጥይ እድል ይሰጥሻል። የመረጥሽ ውድድር ላይ ፕሪሚየር ሊግና ቻምፒዮንስ ሊግ፣ እዛ ላይ ግን ማንን ጨምረሽ? ዙቢሜንዲን። እዛ ላይ ማንን ጨምረሽ? ዮኮሬሽን ጨምረሽ። That was a missing element እዛ ጋር አርሰናል ቤት አንዱ የጎደለው ነገር እሱ ነው። ምንም ጥያቄ የለውም። አንዱ ጥቅም እሱ ነው። ሁለተኛ competition for places የሚባል ነገር አለ አሰልጣኞች የሚወዱት። ማዱዌኬ compete ያደርጋል ከሳካ ጋራ ነው አሁን expectation ኑ የሚሆነው። ሳካ እየተጋ ለመቀጠል ይገደዳል። ሰው አለ፣ የሆነ somebody ከአካዳሚ መጥቶ ስሙን ለማስታወስ የሚቸገር ሰው፣ game experience የሌለው ሰው አምኖ እድል ለመስጠት አርቴታ የሚቸገርበት ጩጬ ልጅ አይደለም እዛ ተቀያሪ ወንበር ላይ ቁጭ ያለው አሁን ማዱዌኬ ነው። ኬፓ አሪዛባላጋ አለ ለዴቪድ ራያ፣ ማስኩዌራ አለ፣ ኖርጋርድ አለ ምናምን። Competition for places አርቴታ እንደ የርገን ክሎፕ፣ እንደ ጋርዲዮላ፣ እንደ ምናምን ቅምጥልነት የለውም። አሁን ደግሞ እንደ አርኔ ስሎት አልነበረውም እስከዚህ የውድድር ዓመት ድረስ። ያ ማለት የ selection headache የሚሉት ነገር አለ አይደለም? ማንን ላስገባ ምናምን የሚለው የለውም።
እንደዛ አይነት ነገር የለውም።
አሁን ግን አለው።
ለዋናዎቹም ራሱ በቀዳሚነት ለ11 ተሰላፊዎቹም ራሱ በጣም እየጠጋገነ እየለገበ ምናምን ነበር ሲያሰልፍ የነበረው፣ እንኳንስ ምርጫ ሊኖረው ማለት ነው። ስለዚህ አሁን ብዙ ተጫዋች አስፈርሟል፣ ልክ ነው። ግን ቡድን የማፍረስ ጉዳይ የመሰለን ከ backup ኡም ጋራ እኩል ስለሰሩ ነው። ለዛ ነው እንጂ አሁን አዎ፣ በዛ ላይ squad depth ኡ ላይም እኩል ስለሰሩ ብዙ ተጫዋች እያስፈረመ ነው።
ላይ ነው የሰሩት።
ስለዚህ የተገነባውን ቡድን የማፍረስ ጉዳይ እንዳይመጣ የሚል ስጋት፣ አዎ፣ ስጋት የሚፈጠረው በዚህ የተነሳ ነው እንጂ አሁን ቋሚ 11 ተሰላፊዎችን በተመለከተ አንዳንድ ሀሳቦችን ብናነሳ አዳዲስ ከፈረሙት ተጫዋቾች መካከል እስካሁን ድረስ ሁለት ተጫዋቾች ናቸው በቋሚነት ዋናው ቡድን ውስጥ የመጀመሪያ ተሰላፊ ሆነው ሁልጊዜ አገልግሎት እየሰጡ ሊቀጥሉ የሚችሉት። አንደኛው ዙቢሜንዲ ነው። ምንም ማድረግ አይቻልም። ያው ሁለቱም ተጫዋቾች በዛ ቦታ ላይ የነበሩት ወጥተዋል። ሁለተኛው ደግሞ ጋይኮሬሽ ነው። እሱ ደግሞ ክፍተት የነበረበት ቦታ ነው። በነ ማርቲኔሊ ቦታ ላይ እስካሁን ድረስ ተጫዋች አልፈረመም። ቢፈርምም ግን እንደ ክፍተት የሚታይ ቦታ ስለሆነ ያንን ክፍተቱን ማጥበብ ነው እንጂ ይህ ቡድን የማፍረስ አይነት ሀሳብ የምንይዝበት አይመስለኝም። ስለዚህ በጣም በቃ በዛ ከተባለ፣ አርሰናል በጣም በዛ ከተባለ፣ አዎ፣ በዋናነት በየጨዋታዎቹ ላይ አዳዲስ ተጫዋቾችን ሊጠቀም የሚችለው ሶስት ተጫዋቾችን፣ ኢዜ ከመጣ ኢዜን ይጠቀማል። ከዛ በኋላ ጋዮኬሬሽ አለ፣ ከዛ ዙቢሜንዲ አለ። ሌሎቹ ተጫዋቾች ግን ቅድም በደንብ እንዳብራራነው ኬፓም ቢባል፣ ማስኩዌራም ቢባል፣ ኖርጋርድም ቢባል፣ እነዚህ ማዱዌኬም ቢባል በተጠንቀቅ የሚጠብቁ ናቸው። ምናልባት ሌሎች ውድድሮች ላይ እንደነ ኤፍኤ ካፕ፣ ካራባኦ ካፕ፣ ሌሎች ውድድሮች ላይ እድል ይሰጣቸዋል። ይህንን አምናለሁ። ምክንያቱም አንደኛው የመጡበትን ምክንያት ግድ ተጫዋቾች ሲጎዱ ብቻ ሳይሆን ሳይጎዱም እረፍት መስጠት ያስፈልጋል። ሳካ መቀነስ ያስፈልጋል።
ለነዛ ልጆች ጫና መቀነስ
አንደኛ የሚያተጋ ነገር ነው። ማን አለብኝ ማዱኬን ተቀያሪ ወንበር ላይ አስቀምጦ ሳካ የመዘናጋት ችግር የለበትም። በእርግጥ ከዚህም በፊት ስናውቀው ግን የማትጋት ባህሪ ይኖረዋል፣ ምንም ጥርጥር የለውም። ሁለተኛው ግን ትልቁ ክፍተት ደግሞ በአርሰናል ቤት የሚጠቀስ የነበረው በየጨዋታዎቹ ላይ ሳካን መጠቀም ነው። ይሄ በጣም ከፍተኛ ጉዳት በስተመጨረሻ ላይ አምጥቷል፣ ዋጋም አስከፍሎታል ራሱ አርሰናልን። ምክንያቱም አርሰናል ሳካ ሲኖር ሳይኖር ምን አይነት ቡድን ነው የሚለውን በደንብ አድርገን የተመለከትነው ስለሆነ
ነገሮች እሺ ጨርሽበት።
ስለዚህ በዛ መንገድ እረፍት ደግሞ መስጠት ያስፈልጋል። በየካራባው ካፑ፣ በየኤፍኤ ካፑ፣ እንደገና በፕሪሚየር ሊጉም ትንሽ ደረጃቸው ዝቅ ያለ ናቸው ተብሎ በሚጠበቁ ጨዋታዎችም ላይ ሁል ጊዜ ሳካን እየተጠቀሙ መቀጠል ያቆማል ማለት ነው። ራሱን የበለጠ በቃ ሰውነቱን የሚገነባበት፣ የሚያዳምጥበት፣ እረፍት የሚሰጥበት ጊዜ ይኖረዋል ማለት ነው። ስለዚህ አሁን የቡድን ማፍረስ አለማፍረስ፣ ብዙ ተጫዋች ነው አርሰናል ቤት እየፈረመ የሚገኘው፣ እስከ ዛሬ የተገነባው ነገር ሊፈርስ ነው የሚለው ስጋት የመጣው ከምን እንደሆነ እንረዳለን። ያንን ያብራራ ነው። ግን በደንብ ስትመለከተው፣ በጥልቀት ስትመለከተው ግን እስካሁን ድረስ ባለው ሁኔታ፣ ለዛውም ሌላ ተጨማሪ የሚረጋገጥ አንድ ተጫዋች የሚፈርም ከሆነ በዋናነት በትልልቅ ጨዋታዎች ላይ ቀዳሚ ተሰላፊ ሆነው ሊጠቀማቸው የሚችላቸው ተጫዋቾች ሶስት ይሆናሉ ማለት ነው። እነዚህ ደግሞ ክፍተት የነበረባቸውና እነዛ ክፍተቶች መሞላት ያለበት ግዴታ ደጋፊዎችም ሲጠይቁ የነበረው እዚህ እዚህ ቦታ ላይ ተጫዋች ያስፈልጋል፣ መፈረም አለበት ብለው ሲጠይቁ የነበረው ጥያቄ ምላሽ ነው እንጂ የማፍረስ ጉዳይ ነው ብሎ ለመረዳት ትንሽ ያስቸግራል ብዬ ነው።
አዎ፣ እንደውም አርሰናል በጣም ምርጥና የተሰላ አካሄድ በመሄዱ ሊደነቅ ነው የሚገባው ብዬ ነው የማምነው እኔ። ለምን ያልሽኝ እንደሆነ አርሰናል ለምንድን ነው ሊቨርፑልን ባለፈው የ2024/25 የውድድር ዓመት ካደረገው በላይ compete ያላደረገው ለምንድን ነው? የቻለውን አድርጓል፣ ግን የቻለው በቂ አልነበረም። እኔ በሄንሪ ሀሳብ ሙሉ በሙሉ ስለምስማማ ነው። የቻለውን አድርጓል፣ ሞክሯል፣ ግን የቻለው ግን በቂ አልነበረም። ይሄ ለዋንጫ ከሚፎካከር ቡድን የሚጠበቀውን ያህል አይደለም ስንል አርሰናል ፕሪሚየር ሊጉንም ቻምፒዮንስ ሊጉንም በዚህ ግማሽ ፍጻሜ ሲደርስ በዚህ በፕሪሚየር ሊጉ ሊቨርፑል ላይ ለመድረስ ምናምን ሀሳቡ ተከፈለ። እዚህ ጋር የሆነ ተጫዋች ማሳረፍ ይፈልጋል። ፕሪሚየር ሊጉ ላይ የሆነ ነገር ይበላሻል። እዚህ ጋር የሆነ ነገር ይሆናል። ገብቶሻል? ሁለቱን at a time እንደ ትልቅ ቡድንነቱ ማስኬድ ተቸገረ። ይሄ አይነት ችግር መቀረፍ መቻል አለበት ነው። ይሄ አይነት ባህሪ ይዘሽ እንደዚህ ሆነሽ ትልቅ ነኝ ከባድ ነው። እንደዚህ ሆነሽ ደግሞ ትልቅ ዋንጫ ለማሸነፍ dream ማድረግም የዛኑ ያህል በጣም ከባድና ፈታኝ ነው የሚሆነው። That's why የአርሰናል አካሄድ perfect ነው ስንል በቀጥታ ዋናውን ቡድንን የሚያጠናክሩና regulars ወደሚል፣ መደበኛ ተሰላፊ ወደሚለው የሚገቡት በጣም ጥቂት ናቸው አሁን ባለው ሁኔታ። ግን all of a sudden drop የሚያረግ ካለ form ሰው አለ። አሁን form ም እኮ drop ሊያደርጉ ይችላሉ፣ ባይቀጡም በቅጣት፣ ባይጎዱም በጉዳት። Form ደግሞ drop ካደረጉ ለምሳሌ የሆነ ወቅት ላይ ማርቲኔሊ የምነከው በቃ ምናምን እንላለን። አሁን በቃ stand by የሆነ ሰው አለ። አሁን drop ለማድረግም ደግሞ ለልጆቹ የሆነ የሚያዘናጋ I'm the one ምናምን የሚሉበት አይነት ነገር የለም። ሌላው የሚያስጎመዥ የሚመስለኝ ነገር ምንድን ነው መሰለሽ? የሚገቡትን ተጫዋቾች በየመጫወቻ ቦታዎቻቸው ላይ እያቸው ሳምሪ። ባለፈው ስናነሳ እንደነበረው ዴቪድ ራያን ብለሽ ኬፓ አሪዛባላጋ ተቀያሪ ወንበር ላይ ያለ ታየዋለሽ። እሺ፣ በ screen the other best goalkeeper ነው እኮ። ሳሊባና ማጋሌሽ ብለሽ ማስኩዌራንና ኪዮረን ደግሞ እዛ ጋር ልታያቸው ነው። Bench ኡ ላይ ተቀምጠው ጃኬታቸውን ለብሰው ማለት ነው፣ ወይ ሲያሟሙቁ ምናምን ልታይ ነው። ከዛ fullback ኦቹንም ብለሽ fullback ላይ ደግሞ ነበር። አሁን ካላፊዮሪን ነው የሚያደርገው።
እንደውም እኔ እዛ ቦታ ላይ በጣም ብዙ የተትረፈረፈ ተጫዋች ያለ ይመስለኛል።
የለም።
ከኋላ መስመር ላይ ብዙ
እያንዳንዱ ቦታ ላይ ለእያንዳንዱ ሰው አንዳንድ ሰው አገኘ። አሁን አርሰናል ለእሱን ነበር ማውራት የፈለግኩት። ስኬሊ ምናምን ብለሽ፣ ካላፊዮሪ ያለሽ፣ ቤን ዋይት ብለሽ፣ ቲምበር ያለሽ አሉ። በቃ ምን ታደርጊዋለሽ? ይሄ አሁን for the very first time ከረጅም ጊዜ በኋላ ነው የምልሽ እኔ፣ ከረጅም ጊዜ በኋላ በአርሰናል ጨዋታ ወቅት ሜዳ ውስጥ የገቡትን ተጫዋቾች አይተሽ ወደሻቸው ተቀያሪ ወንበር ላይ ባሉትም ተጫዋቾች ደስተኛ የምትሆኙ 2025/26 ላይ ነው።
በገቡት እኮ የተደሰትሽ ነው። Strong team ነው ይዘን የገባ ነው ብለሽ strong bench ደግሞ አለሽ። ይሄ level ነው እኮ የሚፈለገው። ይሄ level፣ እዚህ level ላይ መድረስ ነው እኮ በቃ ትልቁ ቁም ነገር። ይሄ ትልቅ ነገር ነው ነው የምልሽ። ከዛ ሳካ ተሰልፎ ማድዌኬ አለ፣ ንዋኔሪም አለ እኮ። እሺ፣ አሁን ደግሞ አንድ ምርጥ ዜና ምነግርሽ ለአርሰናል የንዋኔሪን ኮንትራት ሊጨርሱ ነው። ከእጃቸው ሊወጣ በፍጹም የማይገባ ተጫዋች ንዋኔሪ አለ ተቀያሪ ወንበር ላይ። እዛ መሀል ክፍሉ ላይ እነ ሜሪኖ እኮ አሉ፣ እነ ካይ ሃቨርትስ እኮ አሉ። ተቀያሪ ወንበር ነው እኮ አሁን ማውራሽ። እንደውም የአርሰናል ደጋፊ ከሆነ አሁን አንድ ሰው አረ የተወሰኑ ልጆችማ ሸኘት ሸኘት ያርጉ ምናምን ካላለ በስተቀረ እንኳን ማፍረስ ሊሆን የለም። እና ወደ መደበኛ ጨዋታ የሚመጡ ልጆች ጥቂት ናቸው። የሚሰለፉትን ብቻ ሳይሆን ተቀያሪ ወንበር ላይ ተቀምጠው የምናያቸውንም ግን አስጎምዢ የማድረግ አቅም ላይ ለመድረስ አርሰናል ለፍቷል። ለመድረስ የሰራው ስራ ደግሞ ፍሬ አፍርቶለታል ነው የምለው እኔ። እና እግር ኳስ ጨዋታ ላይ ጎል ሲገባ፣ አሪፍ ሙከራ ሲደረግ፣ ድል ሲገኝ ነው አይደል የሚጨበጨበው? ለዝውውር በደንብ አስቦ፣ በደንብ አቅዶ፣ ጉድለቱን በደንብ analyze አድርጎ እሱን ለመድፈን ባደረገው ጥረት ከሁሉም እኔ ለአርሰናል ነው ማጨበጨበው። የእውነት እውነቴን ነው የምነግርህ።
በዚህ የዝውውር ጊዜ
Perfect implementation ነው። Perfect የሆነ implementation ነው ያለው። እንትን የሚመስልሽ ነገር አለ፣ ቀልድ ኢዜ ምናምን እንትን የምር ይሆናል አይገርምም? እኔ አሁን እናቴ ትሙት ነው የምልሽ፣ ማዱዌኬ አርሰናል ሊገዛው ነው የሚል ዜና አሁን እንደውም ይቅርታ ማለት ካለብኝ ይቅርታ እላለሁ። ዘለልኩት። ዝም ብሎ ተራ ወሬ ነግሬሻለሁ። ዝም ብሎ ተራ ወሬ ነው ብዬ ዘለልኩት። ተደግሞ seriously ምናምን መጣ፣ 50 ምናምን ተባለ ተባለ። ለሁለተኛ ጊዜ ዘለልኩት፣ እንትን አልላቸውም ብዬ። ከዛ ዴቪድ ኦርንስቲን እና ፋብሪዚዮ ሮማኖ በአርሰናልና በማድዌኬ መካከል ስምምነት ተደረሰ ሲሉ it was shocking ለእኔ። አርሰናል ያለውን እያደረገ ያለ ቡድን፣ ያለውን እያደረገ ያለ ቡድን። ኢዜ መች ተውኩት አላለም። ኢዜ በክሪስታል ፓላስ pre-season ላይ ተሳትፎ ትንሽ ትንሽ አርሰናል ይጨርሳል ተብሎ እኮ ነው።
ባየር ሙኒክም ራሱ አሁን ደግሞ ከኢዜ ጋር በተያያዘ ዝውውሩን እንደገና ገብቶበታል የሚሉ ነገሮች ትላንትና ምሽት ሲወጡ ነበር ዜና።
ይኸውልሽ አሁን
ግን እንዳልከው ነው። አንደኛ ይህንን ያክል የዝውውር ጊዜ ላይ ጠለቅ ያለ ተሳትፎ ሲያደርግ አስተውለን አናቅም። እውነት ለመናገር አርሰናል የሚወቀሰው በደጋፊዎቹም ብዙ ዝውውሮችን በዝውውር መስኮት ላይ ባለማድረግ ነው አንደኛ። ሁለተኛ ደግሞ ከሚወቀስበት ነገር መካከል የሚያስፈልገን ሌላ የሚያስፈርመው ሌላ። አርቴታ አሁን በጣም የሚወቀሰው አጥቂ እየፈለግን ሁል ጊዜ እሱ ተከላካይ ነው የሚያስፈርመው ብለው ነበረ ደጋፊዎቹ የሚወቅሱት። አሁን ግን በሁሉም መጫወቻ ቦታ ላይ፣ በተከላካይ መስመር ላይ ብትል፣ በበረኛ ብትል፣ በመሀል ክፍል ብትል፣ በአጥቂ ብትል፣ በግራም በቀኝም ብትል በቃ ያሉትን ክፍተቶች ለመድፈን ትልልቅ ስራዎችን እየሰሩ ነው። እንደተባለው ደግሞ ሊያስፈርሟቸው ነው የተባሉ ተጫዋቾችን ስማቸውን ሰምተን ማን የቀረው? አሁን ኢዜ ብቻ እኮ ነው የቀረው ወይም ሮድሪጎ እንጂ ሌሎቹ
አድርጓል። ለዛ ነው ያለውን እያደረገ ያለው አርሰናል ብዬ እኮ የምልሽ ለዛ።
ሌሎቹ እየፈረሙ ነው።
የመጨረሻ ጥያቄ የሚሆነው እንዲህ ያለ የዝውውር ተሳትፎ ዋንጫ የማንሳት ዋስትና ይሆናል ወይ? ሌላ ቀን እንመለስበት።
አዎ፣ ይሄ ደግሞ ሌላ ቀን፣ ይህንን ሌላ ቀን። ግን መጨረሻ ላይ ለአንድሪያ ቤርታ ምን አይነት mark ነው የምትሰጣቸው? እስካሁን ድረስ በተደረገው ዝውውር የእሳቸው ተጽዕኖ በጣም ከፍ ያለ አይመስልም?
ካልኩሽ ያው ዋናው ዘዋሪ እሳቸው አይደል?
አዎ።
እኔ ለአርሰናል በጣም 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 ትክክል ስራ ሰርተዋል ብዬ ከምላቸው የዝውውሩ ሻምፒዮኖች አንዱ አርሰናል፣ ለእኔ የዝውውሩ ሻምፒዮን ነው አርሰናል።
እሺ፣ ለማንኛውም አርሰናል የገነባውን ቡድን እያፈረሰ ነው የሚለውን ጥያቄ በተመለከተ ሰፋ ያለ ውይይት ነው ያደረግነው። በምን መንገድ ነገሮቹ መታየት አለባቸው፣ በትክክልስ በዝውውሩ አርሰናል ምን እየሰራ ነው የሚለውን ነው በስፋት ያየነው። ሌሎች ሀሳቦችም ጥያቄዎችም ካላችሁ አድማጮቻችን ሸገር ስፖርት ዊዝ አበበ ግደይ በተሰኘው የዩቲዩብ ቻናላችን ላይ ሀሳቦቻችሁን ብትጽፉ በጣም ጥሩ መወያያ ይሆንናል። የእናንተንም አስተያየት እንጠብቃለን። በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ አሁንም እንጋብዛችኋለን።
በሌሎች አዳዲስ መረጃዎች ደግሞ ሸገር ስፖርት ዊዝ አበበ ግደይ የ YouTube channel ላይ ሰበሮቹን ይዘን እንገናኛለን። Subscribe አድርጉ፣ በቤተሰብነት ተቀላቀሉ። ሸገር ስፖርት ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። ምስጋናችን ትልቅ ነው። ኢትዮጵያ ለዘለዓለም ትኖር።
It's on here now.